የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ። ከምስራቃዊ የአማራ ክልል የተነሱ ተሳፋሪዎች ወደ አዲስ አበባ ለመግባት እንግልት እየደረሰብን ነው አሉ።
ተሳፋሪ ብር የሌለው ሰው አለ፣ የተዋጣ ብርም አለ። ማምላክን ነው የምልህ። ወደ 8 ሰዎች ሆነን በሌላ መኪና ደብረ ብርሃን ገባን። መጨረሻ ላይ ማታ መኪናውን ግን ምንም አንሰድህም ብለው እንዲህ እናደርጋለን ሲሉትኝ ደብረ ብርሃን አምጥተው መኪናው ላይ አደሩ። ወዲያው ማታ የሚገርምህ።
ከተሳፋሪዎቹ የአንዱን ድምጽ ነበር የሰማችሁት።
አዲስ አበባ ላይ በጣም የተቀናጀ ጥቃቶችን ለመፈጸም ብዙ ጥረቶች ሲደረጉ እንደነበረ ይሄ መረጃ የደህንነት አካላት ጋር በመድረሱ ምክንያት ወደ አዲስ አበባ የሚደረጉ ማናቸውም እንቅስቃሴዎች ላይ ጥብቅ ፍተሻዎች ሲደረጉ ቆይተዋል።
እኚህኛው ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳን ነው የሰማችሁት። ዝርዝሩን በዕለቱ አብይ ርዕስ ይዘናል። ሰኞ ነሐሴ 2 2014 ዓመተ ምህረት። ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጮች ተመልካቾቻችን፣ አስተናጋጃችሁ አሉላ ከበደ ነኝ። የዕለቱ ዜና አቅራቢ ደረጀ ደስታ፣ አቀናባሪዋ ብርሃን ኃይሉ፣ የቴክኒክ መሐንዲሱ ፓትሪክ ዲያ ናቸው። ከተቀሩ ባልደረቦቻችንና ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። አሁን የሰዓቱን የዓለም ዜና።
ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በኢትዮጵያ ዓለም አቀፉ የቀይ መስቀል ማህበር ትግራይ ውስጥ በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ ኤንፒኤስ እና ዩሪያ የተባሉ የማዳበሪያ አይነቶችን ለ20 ሺህ አባወራዎች ወይም 120 ሺህ ለሚደርሱ ግለሰቦች ማዳረሱን ዛሬ ማህበሩ ባወጣው የትዊት መልእክት አስታውቋል። ማዳበሪያዎቹ የተከፋፈሉት ማህበሩ ባለፈው ሰኔ በምስራቅ፣ በደቡብ ምስራቅና ደቡባዊ ትግራይ ዞኖች ያሰራጨውን የምርጥ ዘር ተከትሎ መሆኑን ቀይ መስቀል አመልክተዋል። የቻድ ወታደራዊ መንግስትና አማጽያን ከብሔራዊ እርቁ በፊት የተኩስ አቁም ለማድረግ ተፈራረሙ። ቻድ ውስጥ በመዋጋት ላይ የሚገኙት የቻድ ወታደራዊ መንግስትና የተወሰኑት አማጽያን ቡድኖች ነሐሴ 14 2014 ዓ.ም በአገሪቱ መዲና ኒጃሜና ላይ ከሚያደርጉት ብሔራዊ እርቅ በፊት ኳታር ላይ ዛሬ የስምምነት ቃል ተፈራርመዋል። በስምምነቱ መሰረት መንግስት በአጎራባች አገር በሚገኙ አማጽያን ላይ ወታደራዊም ሆነ የፖሊስ ዘመቻዎችን እንደማያደርግ ቃል መግባቱ ሲገለጽ፣ አማጽያኑም የተኩስ አቁም ለማድረግ መስማማታቸው ተመልክተዋል። ይሁን እንጂ በቻድ የለውጥና የስምምነት ግንባር እያለ ራሱን የሚጠራው ትልቁ የአማጽያን ቡድን በስምምነቱ ቃል ባለመስማማቱ በኳታር ዋና ከተማ ዶሃ ላይ በተካሄደው ፊርማ አለመካተቱ ተነግሯል። ፍልስጤም ውስጥ በእስራኤልና በእስላማዊ ጂሃድ ታጣቂዎች መካከል ብዙም ጠንካራ አለመሆኑ የተነገረለት የተኩስ አቁም ስምምነት መካሄዱ ተነገረ። በግብጽ አደራዳሪነት ዛሬ ማለዳ መቀጠሉ የተነገረው ድርድር ተስፋ ማሳደሩን ሮይተርስ ዘግበዋል። በአገሬው አቆጣጠር እሁድ ከሰዓት በኋላ 5 ሰዓት ተኩል ላይ የተጀመረው ድርድር ሁለቱም ወገኖች ተኩስ ለማቆም መስማማታቸውን ስማቸው እንዳይገለጽ የፈለጉ የግብጽ የደህንነት ባለስልጣን ለአሶሺየትድ ፕሬስ መግለጻቸው ተዘግበዋል። የተኩስ አቁሙ ንግግሩ በትንሹ 15 ሕፃናትን ጨምሮ ቢያንስ 44 ፍልስጤማውያን የሞቱበትን የአሁኑን ከባድ ግጭት ሊያቆመው እንደሚችል ተስፋ ማሳደሩም ተመልክተዋል። የአሁኑ ግጭት ባለፈው ዓመት 11 ቀን ከፈጀውና የፍልስጤምና የባህር ዳርቻ ግዛት ካወደመው አስከፊ ጦርነት ወዲህ የተካሄደ መሆኑ ተነግረዋል። ግጭቱ የተቀሰቀሰው እስራኤል አንድ የጂሃድ ባለስልጣንን በቁጥጥር ስር በማዋሏና የ17 ዓመት ፍልስጤማዊ በመገደሉ እንደነበር ተገልጸዋል። በተያያዘ ዜና ቻይና፣ ፈረንሳይ፣ አየርላንድ፣ ኖርዌይና የተባበሩት አረብ ኤምሬት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛው ጉዳይ ላይ ለመነጋገር ዝግ ስብሰባ እንዲደረግ መጠየቃቸው በዘገባው ተመልክተዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ለሚያደርጉት ጉዞ ደቡብ አፍሪካ ገብተዋል። በቆይታቸው ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሊዲ ፓንደር ጋር የአየር ንብረት ለውጥ፣ የንግድ፣ የጤናና የምግብ ደህንነትን ጨምሮ ከሰሃራ በታች ላሉ የአፍሪካ ሀገሮች በአዲሱ የዩናይትድ ስቴትስ ፖሊሲ ዙሪያ ይነጋገራሉ ተብሏል። በቆይታቸውም በደቡብ አፍሪካ የጸረ አፓርታይድ ትግል ወቅት የነበሩ ቁልፍ ክንዋኔዎችን የሚያወሳውን ሙዚየም መጎብኘታቸው ተመልክተዋል።
ዝርዝር ዘገባው በምሽቱ የዜና ትንታኔ ክፍለ ጊዜ ይቀርባል። ቻይና በታይዋን ባህርና ሰማይ ዙሪያ የምታደርገውን ወታደራዊ ልምምድ ዛሬ ሰኞም ቀጥሎ መዋሉን የቻይና መከላከያ ሚኒስቴር አስታውቋል። የቻይና ሕዝብ ነጻ አውጪ ሰራዊት የምስራቅ ወታደራዊ ትርኢት አዛዥ ዌይቦ በተሰኘው ማህበራዊ መድረክ ባወጡት መግለጫ የጸረ ባህር ሰርጓጅ ጥቃትና የባህር ላይ ወረራ ልምምዶች እንደሚካሄዱ አስታውቀዋል። እስከ ትናንት እሁድ ድረስ ለ4 ቀናት ይቆያል የተባለው ጠንካራው ወታደራዊ ልምምድ ዛሬም መቀጠሉ የተመለከተ ሲሆን ቃል አቀባዩ እስከ መቼ ሊቀጥል እንደሚችል አላመለከቱም። የዩናይትድ ስቴትስ አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ ወዲህ ቻይና ያልተለመዱ የባህርና የአየር ኃይል ልምምዶችን በታይዋን ዙሪያ ስታካሂድ መቆየቷ ተገልጿል። የቻይና መከላከያ ሚኒስትር ቃል አቀባይ ውኪያን በድረገጽ ላይ ባሰፈሩት ጽሑፍ አሁን በታይዋን የባህር መተላለፊያ ያለው ውጥረት በጠቅላላ የተፈጠረው በዩናይትድ ስቴትስ በራሷ አነሳሽነት በመሆኑ በዩናይትድ ስቴትስ በኩል ያለው ወገን ሙሉ ኃላፊነቱን የሚያስከትለውን አደገኛ መዘዝ መሸከም አለበት ብለዋል። ልምምዱ የታይዋን አየር ክልል ያቋረጠውን የባለስቲክ ሚሳይል ጨምሮ የጦር መርከቦች፣ ተዋጊ ጀቶች፣ ድሮኖች እና የመሳሰሉት የጦር መሳሪያዎች በደሴቲቱ አካባቢ በተደረገው ልምምድ መሳተፋቸው ተነግሯል። ትናንት እሁድ ከቻይናና ታይዋን የተውጣጡት ወደ 10 የሚጠጉ የጦር መርከቦች ከተፈቀደው መደበኛው የባህር ክልል መስመር ውጭ በጣም በተቀራረበ ርቀት ሲተላለፉ እንደነበር ለጉዳዩና ለደህንነት እቅድ ቅርበት ያላቸው ሰው ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ዓለም አቀፍ ተቆጣጣሪዎች የዛፖርዚያን የኒውክሌር ማብላያ ተቋም እንዲፈትሹ ፈቃድ እንዲሰጣቸው ጠየቁ። የዋና ጸሐፊው ጥያቄ የመጣው ሩሲያና ዩክሬን በቅርቡ በፋብሪካው ላይ ለተሰነዘረው የከባድ መሳሪያ ጥቃት እርስ በርስ መወነጃጀል ከጀመሩ ወዲህ መሆኑ ተመልክተዋል። ጉተሬዥ በኒውክሌር ተቋም ላይ የሚካሄደው ማናቸውም ጥቃት ራስን ማጥፋት ነው ሲሉ በጃፓን ለሪፖርተሮች በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ሞስኮ የኒውክሌር ሽብር እያካሄደች ነው የምትለዋ ዩክሬን በአውሮፓ ትልቁ በሆነው የኒውክሌር ኃይል ተቋም ላይ የቦምብ ጥቃት አድርሳለች ስትል ትናንት እሁድ ሩሲያን በድጋሚ ከሳለች። ሩሲያ የምታካሂደው የኒውክሌር ሽብር የዓለም አቀፉን ማህበረሰብ ጠንካራ ምላሽ ይፈልጋል ሲሉ ትዊት ያደረጉት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በሩሲያ የኒውክሌር ኢንዱስትሪና የኒውክሌር ነዳጅ ላይ ማዕቀብ መጣል ያስፈልጋል ብለዋል። በሩሲያ ቁጥጥር ስር ባለ የዩክሬን ግዛት ውስጥ የሚገኘው የኒውክሌር ተቋም ባለፈው አርብ ጥቃት የደረሰበት መሆኑ ተነግሯል። ሞስኮ ጥቃቱን ያደረሰችው ዩክሬን ናት ስትል ከሳለች። ጃፓን ለረዥም ጊዜ ታቅባ ከቆየችበት የወታደራዊ ኃይል ግንባታ እገዳ በመውጣት የመከላከያ ወጪዋን እንደምታሳድግ አስታወቀች። ጃፓን ከ10 ዓመታት በኋላ ከዚህ ውሳኔ የደረሰችው ከቻይና በኩል በተሰነዘረባት ስጋት ሳቢያ መሆኑን አስታውቃለች። የሁለተኛውን የዓለም ጦርነት ወደ ፍጻሜ ያመጣውና ከ200 ሺህ ጃፓናውያን በላይ የሞቱበትን የሂሮሺማና ናጋሳኪው የኒውክሌር ቦምብ ጥቃት የተፈጸመበትን ዕለት በዚህ ወር ማክበሯም ተመልክቷል። ይሁን እንጂ ምንም እንኳ የጃፓን ጠቅላይ ሚኒስትር ለዓለም ሰላም የሚሰሩ መሆኑን ቢገልጹም እንደ አውሮፓ አቆጣጠር በ1945 ጃፓን ከተሸነፈችበት ጦርነት ወዲህ የመከላከያ ወጪዋን በከፍተኛ ደረጃ እንደምታሳድግ አስታውቀዋል። በቅርቡ ታይዋንን በጎበኙት የዩናይትድ ስቴትስ አፈ ጉባኤ የተበሳጨችው ቻይና ባለፈው ሳምንት በታይዋን ዙሪያ የጦር ልምምድ በማድረግ በርካታ ሚሳይሎችን መተኮሷ ተዘግበዋል። አንዳንዶቹ ሚሳይሎች በጃፓን ልዩ የኢኮኖሚ ዞን ተብለው በተከለሉ የባህር ክልሎች ማረፋቸውን የቻይና ወታደራዊ እንቅስቃሴ ያሰጋት ጃፓን አስታውቃለች። እንደ አውሮፓ አቆጣጠር በ1945 ከሁለተኛው ዓለም ጦርነት ፍጻሜ በኋላ የወጣው የአገሪቱ ሕገ መንግስት የጃፓን ሕዝብ ጦርነትን እንደ አገሪቱ ሉዓላዊ መብት መመልከትን ለዘላለም ያስወግዳል ቢልም የጦርነት ስጋት ከባህር ደጇ እየተጠጋ መምጣቱ ተመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ክፍለ ጊዜ በዚህ አብቅቷል። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ሰኞ ነሐሴ 2 2014 ዓ.ም የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምጽ አቀናባሪው ሲሳይ አሸናፊ፣ የዕለቱ ዋና አዘጋጅ ጽዮን ግርማ፣ የዌብና ማህበራዊ መገናኛ አቀናባሪያችን አበባየሁ ገበያው ናት። የስቱዲዮ ምስልና ድምጽ አቀናባሪያችን ደግሞ ራም ማክሊን ነው። ወደ ዕለቱ አብይ ርዕስ ከማለፋችን አስቀድሞ ታዲያ ቆየት ብለው ከሚሰሙ ቅንብሮች አንዱን ለቅምሻ እናሰማችሁ።
ይህ ላይ የሚያሳየው H. pylori ባክቴሪያው infect የሚያደርገው ሴል ለብዙ ጊዜ ቆይቶ ጠባዩን ይቀይርና ወደ ካንሰር የመቀየር ጠባይ አለ። ከዚህም በተጨማሪ ግን proved የሆነ H. pylori gastric lymphoma የሚባል የካንሰር አይነት ያመጣል።
የጨጓራ ህመም የሚያመጣ የባክቴሪያ አይነት ለካንሰር መነሻም ሊሆን እንደሚችል አንድ አዲስ ጥናት መጠቆሙን አስመልክቶ በሐኪሞን ያማክሩ በሐኪሞን ይጠይቁ ዶክተር ከበደ ቤኛ በዚህ በዩናይትድ ስቴትስ ማዮ ክሊኒክ የካንሰር ሕክምና ባለሙያ ናቸው። ከሰጡት አስተያየት የተወሰደ ነው። በምሽቱ ሁለተኛ አጋማሽ ስርጭታችን በሐኪሞን ይጠይቁ እንዳልኩት ይመለሳሉ። አሁን ወደ ዕለቱ አብይ ርዕስ። ከምስራቃዊ የአማራ ክልል የተነሱ ተሳፋሪዎች ወደ አዲስ አበባ ለመግባት እንግልት እየደረሰብን ነው አሉ። ከሰሜንና ደቡብ ወሎ እንዲሁም ከዋግ ህምራ ዞኖች ወደ አዲስ አበባ የሚጓዙ ተሳፋሪዎች ወደ ኦሮሚያ ክልል ከተሞች ሲደርሱ የአዲስ አበባ መታወቂያ አልያዛችሁም በሚል ምክንያት ወደ መጡበት እንዲመለሱ መደረጋቸውን ለአሜሪካ ድምፅ አስታውቀዋል። ተሳፋሪዎቹ የምንኖርበት እየታወቀ የማንኖርበት ከተማ መታወቂያ እንድናመጣ መጠየቁ አግባብ አይደለም ነው የሚሉት። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ የተፈጠረው መጉላላት ከጸጥታ ጉዳይ ጋር የተያያዘ ቢሆንም አፈጻጸሙ ብዙሃኑን ተሳፋሪ ለእንግልትና ላላስፈላጊ ወጪ እየዳረገ መሆኑን አረጋግጧል። ከኦሮሚያ ክልላዊ መንግስት ጋር በጉዳዩ ላይ ምክር መደረጉን ያስታወሰው ቢሮ ችግሩ በቅርቡ ይፈታል የሚል እምነት እንዳለውም ጠቅሷል። ተሳፋሪዎቹ ግን ችግሩ ያለ መፍትሄ ከ15 ቀናት በላይ ዘልቋል ሲሉም ያማርራሉ። ከኦሮሚያ ክልል እስካሁን በጉዳዩ ላይ የተሰጠ ማብራሪያ የለም። የአሜሪካ ድምጽ ራዲዮም አስተያየት ለማካተት ሞክሮ ለጊዜው አልተሳካም። መስፍን አራጌ ዝርዝሩን ይዟል።
አቶ ሰለሞን ብሩ የተባሉ የደሴ ከተማ ነዋሪ ለአስቸኳይ የግል ጉዳይ ከደሴ ወደ አዲስ አበባ ከ600 ብር በላይ አውጥቶ ጉዞ ከጀመሩ በኋላ አዲስ አበባ ለመድረስ 50 ኪሎ ሜትር ገደማ ሲቀራቸው አሌልቱ በተባለች የኦሮሚያ ክልል ከተማ ላይ በጸጥታ ኃይሎች ትዕዛዝ ወደ መጡበት እንዲመለሱ መደረጋቸውን ይናገራሉ።
አለልቱ አካባቢ ላይ ስንደርስ ለየት ያለ ነገር ነው ያገኘነው። በተጠንቀቅ እንደዚህ ክላሽንኮቭ ይዘው የቀረቡ የቆሙ መከላከያዎች አሉ። በይበልጥ ሌላ ፈታሽ አለ። ከኛ በፊት ቡና ባሶች አሉ። ሌሎች የተለያዩ ባሶች ወደ 3 አካባቢ አሉ። ከዚያ በኋላ ምንድነው ማድረግ የጀመሩት? ከፊት ለፊት ሳያቸው መታወቂያ መሰብሰብ መጨረሻ እኛ ጋር ደረሰ ያ ነገር። መታወቂያ መሰብሰብ ጀመረ። ሰበሰቡ። በአንድ አጠቃላይ በጣም ክምር አድርጎ ይዘዋል። 35 ሰዎች ላይ መታወቂያችን አማራ ነው የሚለው ወደ 10 ምናምን ሰዎች በይበልጥ እንደገና አዲስ አበባ መታወቂያ ኦሮሚያ የያዙ አሉ። ከዚያ በኋላም የኛ መኪናው እንዳይሄድ አደረግነ።
ሾፌሮችን ጨምሮ ተሳፋሪዎች ለእንግልት ተዳርገዋል፣ ለስድብና ለዘለፋ ተጋልጠዋል የሚሉት አስተያየት ሰጪ አንዳንዶቹ ወደ አዲስ አበባ ለመግባት ገንዘብ እስከ መክፈል መድረሳቸውን ጠቁመዋል።
በይበልጥ እዚያች ወደ ካለልቱ ወደ ኋላ የሆነች አንዲት የኢንቨስትመንት የሆነች ከተማ አለች።
የአማራ
ክልል የሆነች ድንበር ቃስ አደረኩና ሹፌሩን የሚገርም ለመደብደብም ምን ለማድረግ አሰቡ። በመሀል ምን አለ ድርድር ካለ ታለፋለህ አለው። እንግዲህ የኛን ማለት ነው። ያ ማለት ከፊት ጉቦ የተቀበለ ከ2500 እስከ 5000 ብር የሚያልፉ ባሶች አሉ። ከዚያ ምንም ሊግባባ አልቻለም። ይሄ የጊዮን ባስ ሹፌር ነው። እሱም አላወቀም። አሁንም አትወርድም አለው። እታው ተደብድበህ የሆነ ነገር እርምጃ ከሚወስድብህ ባሱን አዙር አለው። ወዲያውኑ ባሱን አዞረ። አዙሮ አቆመው። መንጃ ፍቃድ ቀሙት። በቃ እኛ ምንም ማድረግ አንችልም። መግባት ካልቻልን ተሳፋሪ ብር የሌለው ሰው አለ፣ የተዋጣ ብርም አለ። ማምላክን ነው የምልህ። ወደ 8 ሰዎች ሁነን በሌላ መኪና ደብረ ብርሃን ገባን። መጨረሻ ላይ ማታ መኪናውን ግን ምንም አንሰድህም ብለው እንዲህ እናደርጋለን ሲሉትኝ ደብረ ብርሃን አምጥተው መኪናው ላይ አደሩ። ወዲያው ማታ የሚገርም
ወደ ደብረ ብርሃን እንዲመለሱ የተደረጉት ተሳፋሪዎችም በክረምቱ ምክንያት በተባባሰው የደብረ ብርሃን ከፍተኛ ቅዝቃዜ ላይ አውቶቡስ ውስጥ እንዳደሩ ተናግረዋል።
ደብረ ብርሃን መኪናው ላይ አድረው መናኸሪያው ጋር ደግሞ ጠዋት 11 ሰዓት የተገናኘን ልጅ የያዘች ያለች ብታያትኝ በጣም አሟት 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 የመጣች።
አስተያየት ሰጪው በደረሰባቸው መጉላላት የግል ጉዳያቸውን ሰርዘው ወደ ደሴ መመለሳቸውን ገልጸዋል።
ይኸው ወደ አዲስ አበባ ምድር አልገባም ብዬ የራሴን ጉዳይ በገንዘብ ደረጃም ይሁን በኢኮኖሚ በሌላ መንገድ ይሁን አልፈልግም ብዬ ሳልቋጭ አሁን ደሴ ተመልሼ መጣሁ። ግማሾቹ እንደገና ምን አደረጉ? በእግራቸው አልፎ አዲስ አበባ ገባን የሚሉ አሉ። አምላክን ነው የምለው፣ እውነታው ይሄ ነው ምድር ላይ ያለው። ግን እዚህ ደብረ ብርሃን ጫፍ ላይ በይበልጥ የሚያሳዝን አለልቱ የምትባል ቦታ ላይ ይሄ ሁላ ድርጊት ሲፈጸም የከረመው።
ስማቸውን ከመግለጽ የተቆጠቡና ከሁለት ቀናት መጉላላት በኋላ አዲስ አበባ መግባታቸውን የተናገሩ አስተያየት ሰጪ በበኩላቸው ችግሩ የጸጥታ ከሆነ ተሳፋሪን ማጉላላት ሳይሆን ሌሎች አማራጮችን መውሰድ ይቻል ነበር ይላሉ።
የጸጥታ ችግር አለ ከተባለ ችግር ፈጣሪና ችግር ፈጣሪ ያልሆነው ህብረተሰብ ሊለዩ የሚችሉበት አሰራር መዘርጋት ሲገባቸው እንደው በጥቅል ዝም ብሎ ተጓዥን በዚህ መልኩ ማጉላላት ከፍተኛ የሆነ የጸጥታ ችግር ሊፈጥር ይችላል። እያንዳንዱ ተጓዥ ከሚነሳበት ቦታ ሰላማዊ ነዋሪ መሆኑን እና ሰላማዊ ተጓዥ መሆኑን የሚያረጋግጥበት መንገድ ማመቻቸት እየተቻለ ማህበረሰቡ ወደ ጉዞ ከገባ በኋላ መንገድ ላይ ባልታሰበ ሁኔታ አዲስ አበባ ለመግባት ጥቂት ኪሎ ሜትር ሲቀር የሚደረግ ነገር እኔ ከጸጥታም ጋር አላያይዘውም።
የምንኖርበት እየታወቀ የማንኖርበትን ከተማ መታወቂያ እንድናመጣ መጠየቅ ተገቢ።